ጸልዮ ባበዛቲ ቤተ ክርስቲያን ቅድስት።
በመጀመሪያ መምህር ስም?
ሊቀ መዘምራን ጌታቸው ብርሃኑ በቅዱስ ያሬድ መንፈሳዊ በገና ማሰልጠኛ ተቋም ባለቤትና መምህር።
እሺ፣ እንግዲህ ካምናው በተለየ ሁኔታ አዳዲስ ነገሮችን እያየን ነውና እስኪ አጠቃላይ ያስተዋውቁልን እስኪ በመጀመሪያ አጠቃላይ ስለ ወደ ስርዓቱ አጠቃላይ ያለውን ነገር ከመንት ከማለት ስሙ ምን ይባላል? ይህንን ነገር አጠቃላይ ማለት ነው።
ይሄ ነጋሪት ይባላል። ከፊት ለፊት የያዙት ደግሞ መለከት ይባላል። ይሄ በጥንት በኦሪት ታቦተ ጽዮን ከአንድ ቦታ ወደ አንድ ቦታ ስትንቀሳቀስ ይደረግ የነበረው የምስጋና ስርዓትና የማጀብ ስርዓት ነው። ይሄ በአንደኛ ዜና መዋዕል ምዕራፍ 15 ቁጥር 28 ጀምሮ ታቦተ ጽዮን ቅዱስ ዳዊት ሲያንቀሳቅስ ከአቢዳራ ቤት ወደ ተዘጋጀለት ቦታ ሲወስዳት ነጋሪት እየተመታ እየተጎሰመ በገና እየተደረደረ መሰንቆ እየተሰነቀወ መለከት እየተነፋ ነው ስርዓቱ የነበረው። ይህ ስርዓት እስካሁን በባህር ዳር የዘገየው እውቀቱም መረጃውም አልነበረም፣ አቁም አልነበረም። አሁን ግን እያወቅን ስንመጣ መረጃውም እየኖረን ሲመጣ መሳሪያዎችንም እያገኘን ስንመጣ እያሟላን ከበፊቱ ካለው የጥምቀት ስርዓት ዛሬ በተሻለ መንገድ የተወሰኑት ነገር አሟልተናል ብለን እንገምታለን። በሚቀጥለው ዓመት ደግሞ ከዚህ በላይ አሁን የመለከቱት ቁጥር ሁለት ብቻ ናቸው። ዋጋቸውን በጣም ውድ ነው። የአንዲት መለከት ዋጋ ከ8500 ብር በላይ ነው አንዷ መለከት። ስለዚህ ብዛታቸውን ቢያንስ 10 ፍሬ እናድርግ ብንል ወደ 85 ሺህ ብር ይሆን። ይሄ የአቅም ስለሚገድበን ነው። በቀጣይ ግን በዛ አድርገን መለከቶችንም ነጋሪቶችም እንደ ጥንቱ ስርዓት ታቦት የታጀበበትን ስርዓት ቅዱስ ዳዊት ይህን እያደረገ ነበር ታቦት ያጅበው የነበረውና እኛም በዛን ስርዓት የዘንድሮን ጥምቀት ለየት ለማድረግ እየሰራ እንገኛለን።
እሺ መልካም። እንዲያው መምህር ምናልባት ከከበሮና የነጋሪት እንዲያው መሰረታዊ የሆነ ልዩነት አላቸው?
አዎ መሰረታዊ ልዩነት አላቸው። ከበሮ ሚስጥሩ ራሱ ክርስቶስን የሚወክል ነው። የሚመታበትም የመጥለፍለፉም እንደዛው ነው። እንደገና ተጋድሞ ቁጭ ነው የሚመታው። ነጋሪት ሲመታ ግን አሰራራቸው ይመሳሰላል። ግን የከበሮ መጠን አጭር ነው። ከ80 ሳንቲም or ከ70 ሳንቲም ቢበዛ ከ60 ሳንቲም አይበልጥም። ይሄ ግን ከ1 ሜትር ከ30 በላይ ድረስ ይዘጋጃል። ከእንጨት ነው የሚዘጋጀው። ይሰፋል። ታችኛው አይመታም፣ ላይኛው ብቻ ነው የሚመታው። ከበሮ በእጅ ነው የሚመታው። ይሄኛው ግን ለመሱ መምቻ በተዘጋጀለት እንጨት ነው ተዘጋጅቶ የሚመታውና ድምፁም ይለያያል። የአዋጅ መንገሪያም ነው እና ልዩነት አላቸው።
Okay፣ ለአዋጅ ብቻ ለአዋጅና ልዩ ለሆኑ ክብረ በዓሎች ማለት ነው። ልክ ለታቦተ ጽዮን እንዳሉት
አሁን መለከትን ስንነፋ እኮ የዳግም ምጽአት ማብሰሪያው እኮ መለከት እኮ ነው። የታቦተ ጽዮን ማጀቢያው መለከት ነው። ዛሬም ታቦታችንን በመለከት እናጅባለን፣ በነጋሪት እናጅባለን። አዋጅ ነው። ክርስቶስ ተጠመቀ በየዓመቱ እያሰብነው አይደል? አዋጅ ነው። ይሄ ራሱ
የተለየ ስም አላት። ምናልባት መጎሰሚያዋ
ያው የነጋሪት መጎሰሚያ ስለሚባል ነጋሪት ተጎሰመ ነው የሚባለው እና የተለየ ስም እስካሁን አላገኘሁለትም። ገና አዲስ እየጀመረ ስለሆነ በቀጣይ ግን መምህሮቻችን ጠይቀን አሟልተን እንቀርባለን። አመቱ ያደርሰን።
እሺ፣ በቅዱስ ያሬድ የበገና ማሰልጠኛ ማዕከል የተለየ የምትሰጧቸው ስልጠናዎች ምን ናቸው? አሁን አንድ ሰው ይህንን ስርዓት ተመልክቶ መሰልጠን ወደ እናንተ መምጣት መካፈል ቢፈልግ ምን አይነት ስልጠናዎች ትሰጣላችሁ?
አዎ፣ በገና በዋናነት ነው። መሰንቆም እንደዚሁ፣ መለከትም እንደዚሁ። ይሄ ሁሉ ስልጠና አለው። አሁን መለከቱ ሲነፋ የራሱ የድምፅ ስርዓት አለው እና እንደዚህንን ማንኛውንም ስልጠና የዜማ መሳሪያዎችን እናሰለጥናለን። ወደፊትም እንቀጥላለን።
ምናልባት አንዴ ያጎሳሰም ስርዓቱን አንዴ ያሳዩንና አንዴ ደግሞ መለከቷን ያሳዩንና ፕሮግራማችንን እንጨርሳለን ማለት ነው።
ይኸው ነው ያጎሳሰሙ ስርዓት። ይኸው እንደዚህ ነው። እረፍት አለው።
አዎ፣ እረፍት።
እንዲህ እየተጎሰመ ይሄዳል።
ወደ መለከቱ። እሺ መምህር በድጋሚ ተመልሻለሁኝ። ቅድም ስለ ነጋሪት በስፋት ያለውን ቤተክርስቲያናዊ አስተምህሮት እንዳንድ መንፈሳዊ ተቋም አስረድቶና ተናግሮናልና ስለ መለከት ደግሞ ትንሽ።
መለከት እንግዲህ ቅዱስ ዳዊት የተጠቀመበት ትልቁ የዜማ መሳሪያ ነው። ቅድም በመግቢያ ላይ ስለው እንደነበረው ታቦተ ጽዮን አጅቦ እየዘመረበት እያመሰገነበት የነበረ መሳሪያ ነው። የሰማይ መላእክትም የጌታን ምጽአት እርገቱን ራሱ ቅዱስ ዳዊት የእግዚአብሔር በመለከት ድምፅ አረገ፣ ዘምሩ ለአምላካችን ዘምሩ እያለ ያመሰገነው መለኮት ወይም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ሰማይ ሲያርግ በመለከት ድምፅ ነው ያረገው እና ይሄ መለከት ብዙ ትርጉምና ብዙ ምስጢር ያለው ብዙ ሀተታ ያለው ወደ መጽሐፍ ቅዱስ ስንገባ ሰፊ ታሪክ ያለው ነው። ዳግም ምጽአቱም እኮ የሚሰበከው በመለከት ነው። ታቦተ ጽዮንም ስታጅብ የነበረው በመለከት ነው። የዛሬዎች ታቦታትስ ለምን መለከት ይቀርባቸዋል? እንግዲህ እስካሁን ተቋርጦ ቢሆንም ቢኖርም ከዚህ በኋላ ግን እንቀጥለዋለን፣ እንዲያውም እናሰፋዋለን። ሁሉም ታቦታት ከዚህ በኋላ እኛም ባህር ዳር እስካለን ድረስ ለሌሎች አሁን እየቀኑ እየጀማመሩ ነው። ስለዚህ ቀጣይ ላይ ከታቦታት በፊት እንዲያውም እኛም ስርዓቱ ስላልታወቀ አልገባም። ከታቦቱ ፊት ነው መሆን የነበረበት። መለከቱ ነጋሪቱ ከበገናው ዝማሬ ጋር አብሮ አይሆንም።
እውነት
ግን ገና አዲስ ነው፣
አልተለመደም፣ ልምዱ የለም።
አልተለመደም። ቀጣይ ላይ ግን ከአስተባባሪዎች ጋር በማናበብ ከሀገረ ስብከቱም አባታዊ መመሪያ በመቀበል የተሻለ የመለከት ቁጥሩም ይጨምራል። አሁን ሁለት ፍሬ።
እንዳንድ መንፈሳዊ ተቋም መጀመሪያ ቀድማችሁ መለከቱንም ነጋሪቱንም ጀማሪዎች ናችሁና ያሳያችሁን እንደው በዚህ በኩልም የራሱን አስተዋጽኦ ማድረግ የሚፈልግ አካል ካለም እንግዲህ ክፍት እንደሆነ ነው ተስፋ ማደርገው።
እውነት ነው፣ እውነት ነው።
እንግዲህ ቀጣይም እዚህ ሰፋ ያለ ፕሮግራም ወይም ደግሞ በርከት ያሉ መለከቶችንና ነጋሪዎችን የምናይበት እድል ወይም ሁኔታ ይፈጠራል ብዬ እገምታለሁ። እንግዲህ እግዚአብሔር ስለነበረ ነገር
አሜን። መልካም በዓል ለሁላችን። እግዚአብሔር ያስጥልን። ለዓመት።
ሰማያት ውስተ ምጥማቃት። ወረደ ወልድ፣ ወረደ ወልድ፣ ወረደ ወልድ፣ ወረደ ወልድ፣ ወረደ ወልድ፣ ወረደ ወልድ ሰማያት ውስተ ምጥማቃት፣ ሰማያት ውስተ ምጥማቃት፣ ሰማያት ውስተ ምጥማቃት፣ ሰማያት ውስተ ምጥማቃት። ወረደ ወልድ፣ ወረደ ወልድ፣ ወረደ ወልድ፣ ወረደ ወልድ፣ ወረደ ወልድ፣ ወረደ ወልድ ሰማያት ውስተ ምጥማቃት፣ ሰማያት ውስተ